መቼስ ሁላችሁም ChatGPT እየተጠቀማችሁ ነው ብዬ እገምታለሁ ማለት ነው። እኔ ስለምጠቀም ማለት ነው። ነገር ግን ChatGPT ላይ ተጠቅማችሁ በጣም ብዙ ነገር search ልታደርጉ ትችላላችሁ፣ ብዙ ነገር ልትጠይቁ ትችላላችሁ ማለት ነው። ስለዚህ ChatGPT memorize አድርጎ ያስቀምጠዋል ማለት ነው። ስለዚህ እናንተ ChatGPT search የምታደርጉት ወይም የምትጠይቁትን ወይም ደግሞ የሚሰራላችሁ ማንኛውም script የሆነ ነገር ሊሆን ይችላል memorized አድርጎ እንዳያስቀምጠው ለወደፊት የማትፈልጉ ከሆነ ዛሬውኑ ማድረግ ያለባችሁ አንድ setting አለች ማለት ነው። እሷን ገብታችሁ እንዴት እንደምታደርጉ አሳያችኋለሁ። ስለዚህ ወደ ChatGPT እንሂድ ማለት ነው።
ስለዚህ ወደ ChatGPT በኋላ ChatGPT ላይ ከገባን በኋላ ከላይ እንደምታዩት ሁለት ሰረዝ አለች። እሷን አንድ ጊዜ ነካ እናደርጋታለን። ከዛ በኋላ ወደታች account ኣችን ያሳየናል። ከዛ በኋላ እዚህ ጋር እንደምታዩት personalization የሚል አለ። እሱን አንድ ጊዜ click እናደርገዋለን። Reference save memory ይላል። ከታች ደግሞ refresh chat history ይላል። ምንም ነገር memory አድርጎ እንዳያስቀምጥ ከፈለጋችሁ ወይም በየቀኑ ያስተዋውቃችሁ አዲስ ነገር create ማድረግ የምትፈልጉ ከሆነ ሁለቱንም እዚህ ጋር ነው ማድረግ የምትችሉት ማለት ነው። ስለዚህ ለምሳሌ ምንም ነገር memorize እንዲያደርግ አልፈልግም ስለኔ። ስለዚህ እዚህ save የሚለውን አጠፋዋለሁ ማለት ነው። Turn off አደርገዋለሁ ማለት ነው።
እርግጠኝነት ይህ ቪዲዮ ይጠቅማችኋል ብዬ አስባለሁ። ከወደዳችሁት ማድረጋችሁ እንዳትረሱ፣ እንዲሁም ደግሞ subscribe ማድረጋችሁ እንዳትረሱ። መልካም ጊዜ ይሁንላችሁ።